አመሻችሁ አድማጮቻችን። ዛሬ እሁድ መስከረም 15 ቀን 2015 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
እሁድ መስከረም 15 ቀን 1027 ቀናት አለፋቸው።
በኦነግ በኦህዴድና በህወሓት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ?
በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት የፍካሬ ዜና ፕሮግራማችን በቅድሚያ ይቀርባል። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረቡ ሀተታዎችን አሰምተን አቅርበን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል።
ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
የጦርነቱ አስከፊ ገጽታውና መርገሙ ሊሸፋፈን እንደማይገባው ተነገረ። ለኢትዮጵያ አንድነትና ለሕዝቧ ነጻነት በሐቅ ከቆሙ ምሁራንና እንደ ኢህአፓ ከመሰሉ ሐቀኛ የፖለቲካ ድርጅቶች ጦርነቱ ከመጀመሩ ቀደም ብሎ ጦርነቱ እንደተጀመረና አሁን እየተካሄደ ያለው ጦርነት ተጀመረ ከተባለበት ከነሐሴ 18 ቀን አንስቶ አማራን የማዳከሚያና የማሽመድመጃ መሰሪ ሴራ የተተበተበ እንደሆነ እየደጋገሙ መግለጻቸው የሚታወቅ ነው። ይህ ጦርነት በአማራ ሕዝብና በአማራ መሬት ላይ ያነጣጠረ ለመሆኑ ማስረጃ የሚያስመዝዝ እሰጥ አገባ የሚያስገባ ሳይሆን ድፍን አገር ያወቀው ፀሐይ የሞቀው እንደ ጋራ የገዘፈ ሐቅ መሆኑ ይነገራል። የጦርነቱ ወደ መራራ አስከፊነት እየገባ መሆኑን ከሚያመላክቱ ሁኔታዎች መካከል የሻዕቢያ ጣልቃ ገብነት በአስከፊ ሁኔታ ድሮን እስከ መጠቀም የተደረሰበትና በኤርትራ ብሔራዊ ክተት መታወጁ፣ በተመሳሳይም አረመኔው ወያኔም ለትግራይ ሕዝብ የክተት ጥሪ ማወጁና የኦነግ ኦዴፓ አረመኔ አገዛዝም 75% የሚሆኑ ልዩ ኃይል የሚባሉት በመከላከያ ስር እንዲዘምቱ መመሪያ መተላለፉና በአንዳንድ አካባቢዎች የወታደር ምልመላ በአፈሳና በምልመላ መካሄድ መጀመሩ የጦርነቱን አስከፊ ገጽታ እንደሚያመላክቱ በርካቶች የሚጋሩት ሐሳብ መሆኑን መረዳት ተችሏል። በጦርነት ለሕዝብ የክተት አዋጅ ማሰማት አጠቃላይ ሕዝቡ ለጦርነት ዝግጁ እንዲሆን መጥራትና የሀገር ሀብትና ጥሪት ለየዘርፉ ከተመደቡት በጀቶች ቢያንስ 50 ከመቶውን ለጦርነት ማዋልና ቀድሞውን በኑሮ ውድነት እየተጠበሰ ያለውን ሕዝብ የመከራውን ገመድ ማጠላለፍና ማራዘም ነው የሚሆነው የሚል አስተያየት እየተሰነዘረም ይገኛል። ቁጥራቸው ቀላል ያልሆነ የፖለቲካ አዋቂዎች ይህ ጦርነት በሐሰት የፕሮፓጋንዳ ተራ ድሎችና በሁሉም ግንባሮች ድምሰሳ መካሄዱም ሻዕቢያም ወያኔም ኦዴፓ ኦነግም የሚያወሩትና የሚያስወሩት በአብዛኛው ከእውነት የራቀ መሆኑ ጦርነቱ ወደ ከፋ ከገደሉ ወደ ጥልቅ አዘቅት እየተመዘገዘገ መሆኑን ያስረዳሉ። የጦርነቱ አውድማ በዋነኛነት እስካሁንም የአማራ ምድር ሆኖ ሳለ የድሮን መለማመጃ የተደረጉት የትግራይ ከተሞች መሆናቸው የጦርነቱን የአገር አዳኝነት ትርጉም ባዶ እያደረገው መሆኑ በስፋት ይነገራል። በተያያዥነትም በማንኛውም የጦርነት ፍልሚያ ተዋጊ አውሮፕላኖች ወደ ውጊያ የሚገቡት የእግረኛ ጦር ብቃት በተደጋጋሚ ለጉዳት ሲዳረግ፣ የአዋጊ መስመረኛ መኮንኖች ብቃት አናሳ ሲሆን ወይም በጠላት በገንዘብ ሲገዙ ወይም እየተዋጋለት ባለው ዘረኛ ቡድን ላይ እምነት ሲያጡ ወይም በየግንባር የሚከዱና በጠላት የሚማረኩ ወታደሮች ሲበራከቱ፣ የምድር ጦሩ የመዋጋት ሞራል ሲላሽቅ በተዋጊ ጀቶች ወይም በዚህ ወቅት እየተደረገ እንዳለው በድሮኖች መዋጋት ለጥያቄ የሚቀርብ አይሆንም የሚል አስተያየትም አለ። በተዋጊ ጀቶች የመዋጋት አማራጭ የሚያደርሰውን ተጓዳኝ ጉዳትን መቀነስ ይሞከራል እንጂ ጭራሹንም ማስወገድ ግን የሚቻል አለመሆኑን የጦርነትን ሀሁ የሚያውቁ ያስረዳሉ። በተለይ በከተሞች ላይ በዚህ ወቅት እየተደረገ እንዳለው ቦምቦች ሲጣሉ የንጹሃን ሕይወትን መቅጠፋቸው የሚወገድ አይደለም። አጉራ ዘለሉ ኮሎኔል በርካታ ንጹሃንን እየገደሉ አንድም ሕይወት አላለፈም ማለቱ አንድም ለሕዝብ ያለውን ንቀት፣ በሌላ በኩል ደግሞ ለሰው ሕይወት ደንታቢስነትን የሚያሳይ መሆኑን ብዙዎች ያስረዳሉ። የቱን ያህል የጦርነቱ መራርነት እየከፋ በመሄድ ላይ ቢሆንም ፋሽስቱ ወያኔ በሚሰፈርበት መላውን የትግራይ ሕዝብ መፈረጅ የፖለቲካ ድህነትን የሚያሳይ መሆኑን ብዙዎች ያስረዳሉ። በሌላ በኩል ደግሞ በአረመኔ ወያኔ ተቃዋሚነት ተሰልፈው አገም ጠቀም ተቃዋሚ ነን ይሉ የነበሩ በዚህ ወቅት ድምጻቸው ጭጭ ማለቱ ወደ ወያኔ መለጠፋቸው የሚጠበቅ እንደነበር ብዙዎች ያስረዳሉ። ከዚህ ጋር ሊዛመድ የሚችል የመንጋ ፖለቲካ በሞቅ ሞቅ እየተነዱ አንዴ የኦሮሙማው አገዛዝን መደገፍ፣ አንዴ የአማራን የዘር ፍጅት በወያኔ የሚፈጸመውን አጉልቶ በኦዴፓ ኦነግ፣ በወለጋ፣ በአማሮ፣ በጉማይዴ እየተፈጸመ ያለውን አሳንሶ ማየት የገለባ ፖለቲካ የቱን ያህል የአንድነት ኃይሉን ትግል እየጎዳው መሆኑን መረዳት ያስችላል የሚለው የበርካቶች ሐሳብ መሆኑ እየተስተጋባ ይገኛል። በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን በተደጋጋሚ ከዚህ አረመኔዎቹ ወያኔና ኦነግ ኦዴፓ በተባሉት ቡድኖች እየተፈጸሙ የሚገኙት የአማራ የዘር ፍጅትን አለማንሳትና ትግራይ ላይ መከራ እየወረደ መሆኑን ደጋግሞ መግለጽ ከመግለጫዎቹ ጀርባ የሚገኙ ስውር እጆች ሚናን አመላካች እንደሆነ ይነገራል። ባሳለፍነው ሳምንት በመንግስታቱ ድርጅት ጦርነቱን አስመልክቶ የወጣው መግለጫ የጦርነቱ አውድማን ትግራይ ላይ እንደነበርና አሁንም እንደ እዛው ትግራይ ላይ ብቻ እንደሆነ የቀረበው ትርክት አስተዛዛቢ ብቻ ተደርጎ የሚወሰድ ሳይሆን ወንጀልነቱ ጭምርም ሊነገር ሊወገዝ ይገባዋል የሚለው በስፋት እየተስተጋባ ነው። ጦርነቱ እየተዘገበ የሚገኘው በሁለቱ አረመኔ ቡድኖች ካድሬ ጋዜጠኞችና አድርባይ ፍርፋሪ ለቃሚዎች ብቻ በመሆኑና ገለልተኛ የጦር ሜዳ ጋዜጠኞች የመዘገብ ፈቃድ ስለተከለከሉ የሚዘግቡት ሁሉ አንድ የተጋነኑ ሲሆኑ፣ ሁለት ፍጹም ሐሰት የሆኑ መሆናቸው ትክክለኛው የጦርነቱን ገጽታ ማግኘት ባለመቻሉ ድልና ሽንፈት ባዶ ጫጫታዎች እየሆኑ መምጣታቸውን ብዙዎች ይጋሩታል። ይህ የዘገባ ትንታኔ እስከ ተጠናቀረበት ጊዜ ድረስ በራያ መራር ፍልሚያ እየተካሄደ ሲሆን የወያኔ ግስገሳ ወልዲያን ለመያዝ መሆኑ ታውቋል። በማይጸምሪና አዲአርቃይ እነዚህም አካባቢዎች ጦርነቱ እየመረረ መሆኑ ተሰምቷል። ይህ በእንዲህ እንዳለ አረመኔው የኦሮሙማ ዘረኛ አገዛዝ የተጠመደው የፋኖ አርበኞችን መግቢያ መውጫ በማሳጣትና ማፈን፣ የአዲስ አበባን የቆዳ ስፋት ማጨራመትና በአዲስ አበባ ትምህርት ቤቶችና ተቋማት የኦነግ ኦዴፓን ባንዲራ መስቀል ላይ መጠመዳቸው እየታየ ነው። በወለጋ ጃርቲ በተባለው በዚህ ባሳለፍነው ሳምንት ከ15 አማራዎች በላይ በአገዛዙ ኦነግ ኦዴፓ መገደላቸው የተሰማ ሲሆን በ15 ቀናት ውስጥ ወደ 80 የሚጠጉ ለፍቶ አደር አማራዎች በአሰቃቂ ሁኔታ መጨፍጨፋቸውና አስከሬናቸው በጅምላ መቃብር መቀበሩ በወጉ እየተዘገበ አለመሆኑ ጉዳዩ የዘር ፍጅት ለመሆኑ ፍጹም አጠራጣሪ አይደለም ተብሏል። የዘር ማጥፋት ዘመቻው አገር የማጥፋቱ ምዕራፍ አንድ ተደርጎ ሊወሰድና አገርን ለማዳን በተዝረከረከና ስልትና ግብ አልቦ በሆነ ሁኔታ መታገል ለአጫጆቹ ተመቻችቶ መገኘት ነውና እየመከሩ መደራጀት፣ እየተደራጁ መምከር እንኳ ሊያሳድሩት ሊያውሉትም አይገባም የሚል ሐሳብ ከሀገር ወዳዶች እየተስተጋባ ይገኛል።
ለመብቱና ለሕልውናው ያልተነሳ ሕዝብ ራሱን ለባርነት ያዘጋጀ ነው ሲሉ ምሁራን ገለጹ። የአገዛዙን የአፓርታይድ እርምጃ መላው የኢትዮጵያ ሕዝብ በነቂስ ወጥቶ ካላስቆመው በስተቀር ማንም የሚያስቆምለት የለም ብለዋል። አዲስ አበባ እንዳትገባ ባገደ ባህር ዳር ያለው የአማራ ብልጽግና አመራር ላይ በያለበት ዝመት ብለዋል። ከ100 በላይ አውቶቡስ ጫንጮ ላይ ታግዶ ወደ መጡበት እንዲመለሱ መደረጉን እያየህና እየሰማህ ዝም ያልክ አማራ ምን እስክትሆን ነው ይላሉ የፖለቲካ አንቂዎች። ከአማራው አካባቢ ወደ አዲስ አበባ በመጓዝ ላይ የነበረ ከ100 በላይ ተጓዥ የጫኑ የህዝብ ማመላለሻ አውቶቡሶች በፋሽስቱ የአፓርታይድ ስርዓት ኦህዴድ ብአዴን መራሹ አገዛዝ ጫንጮ ላይ ታግደው ወደ መጡበት እንዲመለሱ ተደርገዋል። ይህ እርምጃ በአይነቱ የመጀመሪያ አይደለም ያሉት ተሳፋሪዎቹ ባለፈው ነሐሴና ሐምሌ ወር ውስጥም በተመሳሳይ ሁኔታ ወራትን ያስቆጠረ እገዳ በጽንፈኛው ኦህዴድ ሲፈጸም የነበረና አሁንም እየተፈጸመ ያለ ፍጹማዊ አምባገነንነት ብቻ ሳይሆን አፓርታይዳዊ እርምጃ ነው ብለዋል። ራሱን መንግስት ነኝ የሚለው አሸባሪው ቡድን ይህንን አይነቱን ግፍ በደል ሲፈጽም ህዝብ በዝምታ ማየቱ በእጅጉ ግራ የሚያጋባ ጉዳይ ሆኗል። ለመሆኑ አጠቃላይ የአማራን ህዝብ ወደ ዋና ከተማ እንዳይገባ ባለጊዜዎች ተረኞች ሲያግዱህ እንዴት ነው እንደ ህዝብ በዝምታ ልታይ የቻልከው? መንገደኞቹ ከአማራ አካባቢ ተጉዘው የአማራና የኦሮሞ አካባቢ መዋሰኛ ስፍራ ሲደርሱ በጽንፈኛው ኦህዴድ ወደ መጡበት እንዲመለሱ እየተደረገ ህዝብ እንዴት እጁን በአፉ ላይ ጭኖ ዝም ይላል? ስለዚህ በአገዛዙ ላይ ተነስቶ መብቱን የሚያስከብርበት ጊዜ አሁን ነው ሲሉ ጠቁመዋል። ይህ ማለት በአማራ ላይ ጭፍጨፋን እየፈጸመ ያለው አገዛዙ አይደለም የሚሉትና በዳቦ ስሙ ኦነግ የሚሉት የመደበኛ ታጣቂ ቡድን ሲሆን አሁን ግን ይህንን እገዳ እያደረገ ያለው ራሱን መንግስት ነኝ የሚለው ቡድን የመሆኑ ሀቅ በአማራው ዘንድ ጠላቱ ማን እንደሆነ በግልጽ እንዲያይ ትልቅ እርምጃ ሆኖለታል ብለዋል። ይህ ማለት ባህር ዳር ላይ የተኛው ራሱን በብአዴን ስም የሚጠራው የአማራ ቅጥረኛ ካድሬ ተብዬ ስብስብ የዚህ ጸረ አማራ ኃይል ቁጥር እንደ ታማኝ አገልጋይና ታዛዥ በመሆን ይህ የኦህዴድ እብሪተኝነት በአማራ ላይ ሊፈጸም መቻሉን ነው የምናየው። አማራው በሰሜን በወያኔ ቢወረር፣ በብአዴን ምክንያት በመተከል በወለጋና በኦሮሞ ቢጨፈጨፍ፣ በብአዴን ምክንያት አሁንም ደግሞ ከዋና ከተማው ቢታገድና ከአካባቢው ከአዲስ አበባ ቢነጠል በዚሁ በጸረ አማራ ስብስብ በሆነው ብአዴን ምክንያት እንደሆነ ህዝብ አውቆ ከቀበሌ እስከ ፌዴራል ያለ መዋቅሩን በማፍረስና አጥብቆ በመታገል ይህንን ያረጀ ያፈጀ ጨቋኝ ስርዓት ማስወገድን እንደሚገባም ተገልጿል። እየሆነ ያለው በአማራው ጫንቃ ላይ ተቀምጦ አማራውን እገዛለሁ እያለ ያለው የብአዴን ስብስብ ትላንት ታማኝነቱን ለወያኔ በመስጠት ወያኔን ሲያገለግል እንደነበረ ሁሉ ዛሬ ደግሞ ታማኝነቱን ለኦህዴድ በመስጠት ኦህዴድን በታማኝ ባርነት እያገለገለ ያለ ቡድን በመሆኑ ለአማራ የእልቂትና የውርደት ምንጭ በመሆን ለመጠነ ሰፊ ጥቃት እየተጋለጠ ህዝብ ለመሆን የቻለ ሆኗል ተብሏል። የአማራ ህዝብ በየትኛውም ደረጃ ያለ የአገዛዙ ስብስብ እንደ መንግስትነት የሚያይ ከሆነ በራሱ ህልውና ላይ ለመጥፋት የወሰነ ህዝብ መሆኑን ማወቅ አለበት ብለዋል። ይህንን ጸረ ህዝብ ቡድን እንደ ሰው ማየቱንና ማስተናገዱን ትቶ አማራው ስልጣን ላይ ያለው ወዳጄ ሳይሆን ጠላቴ ነው በማለት አምርሮ ሊታገለው እንደሚገባም ተገልጿል። ይህንን ትግሉን ሀብሎ መጀመር ያለበት ለዚህ ሁሉ እልቂት ውድመትና ውርደት በዳረገው በቤቱ ደጃፍ ባለው በብአዴንና ብአዴናውያን ላይ መሆንም እንዳለበት ጠቁመዋል። አማራው እየተጨፈጨፈ እየተዘረፈ ግዛትና ርስቱን እየተነጠቀ ጸጥ ረጭ ብሎ ለኮሎኔሉ ወንበዴ ቡድን በዝምታ የሚገዛው እስከ መቼ ነው? አማራው ይህንን ሁሉ ውርደት እየተቀበለ ከብአዴን ጋር እየተሻሸ ብአዴንን ተሸክሞ ራሱን ለባርነት የሚዳርገው? አማራው በሺ የሚቆጠሩ ወገኖቹ ሲጨፈጨፉ፣ በሚሊዮን የሚቆጠሩ ወገኖቹ ሲፈናቀሉ የመንግስት ያለህ እያለ መልሶ ጠላቱን ገዳዩን ድረስልኝ እያለ የሚጣራ በባርነት የሚኖር እስከ መቼ ነው? በማለት በምሬት ምሁራን ሀሳባቸውን አጋርተዋል። አማራው መቼ ነው ያለውን ታላቅ እምቅ ኃይል ጉልበት ሳይጠቀም በዝምታ ተሸክሞ የጠላቶቹ መጫወቻ የሚሆነው? እጅግ የበዛውና የተንዛዛውም የጠላቶቹን ጥቃትና ግፍ ሳይሆን የህዝባችን የአማራው መጠንና ገደብ የለሽ ዝምታ፣ ትዕግስት፣ ፍርሃት፣ ጥገኝነት ብሎም ነፃ አውጪ ናፋቂነት በእጅጉ በዝቷል ብለዋል።
ነፍሳቸውን ለአንተ ደህንነት ህልውና አሳልፈው የሰጡትን ከ15,000 በላይ ፋኖዎችን አፍኖ በማሰር እያሰቃየ ካለው ሆዳደር ብአዴን ጋር በሰላም ወጥቶ መግባት አይገባም። ነገር ግን በፋኖዎቹ በኩል የአደረጃጀትና የአካሄድ ችግር እንዳለም ተጠቁሟል። በፋኖዎቹ በኩል ራስን ደብቆ በህቡዕ ከመስራት ይልቅ በአደባባይ ስለ ራስ በማወጅ በርካታ መሰራት ያለባቸው ነገሮች ሳይሰሩ መቅረታቸው ብስል ታጋዮች አስተያየት ሰንዝረዋል። አሁንም ፋኖ በህቡዕ በመደራጀት መዋቅሩን በማጠናከርና አደረጃጀቱን በማስፋት እጅግ በጣም ልበሰፊነት የሚጠይቅ ተራራ ውስጥ ስለሚገኝ ነገም ዛሬም ከነገ በስቲያም ልበምለ በሙሉ ልብነት አገዛዙን በስር ነቀል ኃይል ሊታገለው ይገባል ብለዋል። እናም አሁንም በድጋሜ ደግመን ደጋግመን የምንገልጸው ህልውናህን የምታስጠብቀውና የምታስከብረው አንተው ብቻና ብቻ ነህ። ይህንን ካወቅን በቂ ነው። እንግዲህ ወደ ትግል ከመግባት የሚያግድ ነገርም የለም ብለዋል። የፖለቲካ አንቂዎች አንተ ሰፊ የአማራ ህዝብ ነገዳዊ ህልውናህን በመብትህን ጥቅምህን ለማስጠበቅ መነሳትና መታገል ያለብህ አንተው ራስህ መሆንህን ልንገልጽልህ እንወዳለን ብለዋል። አክለውም የተነሳንለትና መስዋዕትነት የከፈልለት ዓላማ እንደመሆኑ መጠን የአማራ ህዝብ እረፍት የሚያገኝበት አገራዊ መደላድል በመፍጠር በኩል በነቢብም ሆነ በገቢር የሚኖረንን ሁለንተናዊ ሚና አጠናክረን የምንቀጥል መሆኑን እናረጋግጣለን ብለዋል።
የኦሮሙማው አገዛዝ ከቻይና ጋር መፋተግ የመጀመሩ አንደምታው በጥልቀት ሊታይ ይገባዋል እየተባለ ነው። በዚህ ባሳለፍነው ሳምንት በኦጋዴን በካሉብና ሂላላ በቻይናው ኩባንያ የመጨረሻ ደረጃ ላይ መድረሱ የተነገረለት የተፈጥሮ ጋዝ የማውጣቱን ሂደት ኩባንያው እንዲያቆምና ፍቃዱን መሰረዙን የተመለከቱ ውሳኔዎች ተሰምተዋል። ይህ ውሳኔ የአሜሪካ የእጅ አዙር ጦሮች ተብለው በሚጠሩት በዓለም ባንክና በዓለም የገንዘብ ድርጅት አስገዳጅነት ሊሆን እንደሚችል ከፍተኛ የፋይናንስ ባለሙያዎች ከሰነዘሩት አስተያየት መረዳት ተችሏል። ኦሮሞማ የተባለው ቡድን በ4 ዓመታት ውስጥ ከወያኔው የ27 ዓመታት የብድር ማጥ በከፋ ሁኔታ አገሪቱን መዝፈቁን በርካቶች በቁጭት ያስረዳሉ። ብድር መክፈል ሲገባው የቱርክ ድሮኖችንና ቦምቦችን መግዛቱና የተፈጥሮ ጋዙን ለቻይና ለብድር ማወራረጃነት መስማማቱ የአሜሪካንና የምዕራቡ አገራት ቁጭት መጫሩ ሳይታለም የተፈታ መሆኑ ይነገራል። ቻይና ብድሯ ሁለቱ አገራት በደረሱበት ስምምነት መሰረት እየተወራረደ ባለመሆኑ በርካታ የመንገድ ስራዎችን ማቋረጧም ተሰምቷል። ይህ የኦጋዴን የተፈጥሮ ጋዝ ጉዳይ ከአሁን በፊት በፍኖተ ዴሞክራሲ ለመጠቆም እንደተሞከረው አንዱ የግጭት መንስኤ ሊሆን እንደሚችልና ከኩባንያው የፈቃድ ስረዛ ጋር በተያያዘ ምናልባት የአሜሪካና የቻይና ግጭት ከታይዋኑ በፊት በዚህ በካብና ሂላላ የተፈጥሮ ጋዝ ሊሆን ይችላል የሚል ግምት መጫሩ እየተሰማ ይገኛል።
ቅጥረኛው ብርሃኑ ነጋ በቀጣሪው ኦህዴድ በኩል የተሰጠውን ቀጣይ ትውልዱን የማምከንና የሐሰት ትርክት የማውረስ እቅዱን አንድ ብሎ ጀመረ። የተዛባ ታሪክ ለትውልድ ለማውረስ ታስቦ የተዘጋጀውን መማሪያ መጽሐፍ መምህራንና ተማሪዎች መቀበል እንደሌለባቸውም ተጠቁሟል። አማራና ኦርቶዶክስ ጠሉ ብርሃኑ ነጋ በቀጣሪው የኦህዴድ ሊቀመንበር በኩል የተሰጠውን ቀጣይ ትውልዱን የማምከንና የሐሰት ታሪክ የማውረስ እቅዱን አጠናክሮ ቀጥሎ 2 ዓመታትን አስቆጥሯል። አንድ ትውልድ የሚባለው በዓለም የጤና ድርጅት መሰረት 20 ዓመት ነው። ወያኔ ያለፉትን ሁለት ትውልድ በሐሰት ትርክት አንኮላሽቷቸዋል። በቀጣይ የሚመጣውን ንጹህ ትውልድ ደግሞ ተረኛ ነን የሚሉ ጽንፈኛ አካላት እና አሁን አገሪቱን በኃይል የሚገዙት ጥቂት ግለሰቦች በማናለብኝነት ትውልድ የአባቶቹን እውነተኛ ታሪክ እንዳያውቅ እየሰሩ ይገኛሉ። ጽንፈኛው የኦህዴድ አገዛዝ ትውልድ ይቀርጻሉ ተብለው ከተዘጋጁ የመማሪያ መጽሐፍት ውስጥ ካስቀመጣቸው ከእውነት የራቁ የሐሰት ታሪኮች ውስጥ በላይ ዘለቀው ኦሮሞ ነው፣ አኖሌ ነፍጠኛ የኦሮሞን ሕዝብ የጨረሰበት ምልክት ነው፣ ግዕዝ ፊደሉ የመጣው ከግሪክ ነው እያሉ በርካታ የሐሰት ታሪኮችን ከትበውበታል። ይህንን ጸረ ትውልድ የምትተገብሩ መምህራን ከኦህዴድ በላይ የዚህ ዘመን ሀገርና ታሪክ ጠባሳ ቀዳሚ ተጠያቂዎች እናንተ ናችሁ ሲሉም ምሁራን አክለዋል። ለጊዜው የታዩት እነዚህ ስህተቶች ይሁኑ እንጂ መማሪያ መጽሐፍት ውስጥ ሙሉ በሙሉ እንደተበረዘም አክለዋል። በጥቂት ተረኛ ጽንፈኞች የምትጨቆን ኢትዮጵያ የዋጋ ግሽበት ሃይ ባይ አጥቶ በርካቶችን ለስደትና ለሞት ዳርጓል። የኑሮ ውድነቱ የተባባሰ መረን የለሽ ያገዛዙ ህገወጥነትና ለእኛ ብቻ የሚሉ ሰዎች መበራከት እንደሆነም ተገልጿል። በኢትዮጵያ ባለፈው ዓመት ግንቦት ወር የተመዘገበው የዋጋ ግሽበት 32.2% ነበር። ይህ በፈረንጆች 2011 በኋላ ኢትዮጵያ ያስመዘገበችው ከፍተኛ የዋጋ ግሽበት ነውም ተብሏል። በኢትዮጵያ በነሐሴ 2014 ዓመተ ምህረት የተመዘገበው ዓመታዊ አጠቃላይ የዋጋ ግሽበት 32.5% ደርሷል። ሆኖም ኢትዮጵያ በአፍሪካ ከፍተኛ የዋጋ ግሽበት ካላቸው ሀገራት ተርታ እንድትሰለፍም አድርጓታል። አንዳንድ ሰዎች እንደሚሉት ኢትዮጵያ ውስጥ ያለው የዋጋ ግሽበት በዓለም አቀፍ ደረጃ ከተከሰተው ጋር የሚያያይዙም አሉ። ነገር ግን ኢትዮጵያ ውስጥ ያለው አምባገነኑ ስርዓት የስርዓት አልበኝነትና የአካሄድ ችግርም የዋጋ ግሽበቱን ከፍ እንዲል እንዳደረገው ይገልጻሉ። ባለሙያዎቹ እንደሚሉት ዓለም እንዲህ ያለ የዋጋ ግሽበት አይታ አታውቅም ሲሉ የዓለም ሀገራት ችግር ላይ እንደወደቁ ያስገነዝባሉ። ነገር ግን የኢትዮጵያ ይባስ። በሩሲያና በዩክሬን መካከል እየተካሄደ ያለው ጦርነት እንደ ነዳጅ፣ ስንዴ፣ ዘይት፣ ሌሎች መሰረታዊ ፍጆታዎች ዋጋ እንዲጨምር ምክንያት መሆኑንም ይገልጻሉ። የነዳጅ ዋጋ በዓለም አቀፍ ደረጃ በጨመረበት ወቅት የኢትዮጵያ አገዛዝ ደግሞ ነዳጅን ላይ ያደረገው ድጎማ አደርጋለሁ ያለው ወሬ ሆኖ ቀርቷል። እንደውም የበለጠ ችግሩ እንዲውሰበሰብ አድርጎታል ሲሉ የአሽከርካሪዎች ቅሬታቸውን ይገልጻሉ። በተለይ ኢትዮጵያ ውስጥ የነዳጅ ዋጋ በሚጨምርበት ወቅት የሁሉም ምርቶች ዋጋ በእጅጉ ከፍ ይላል። ለምርት ዋጋ መጨመርም እንደ ምክንያትነት ያነሱታል። ከነዳጅ ጋር በቀጥታ ጋር የሚገናኙ ዘርፎች ብቻ ሳይሆን የማይመለከታቸው መጨመራቸው አይቀርም። ምክንያቱም ውስጣዊ ቁጥጥር የለም በኢትዮጵያ። አገዛዙ የራሱን ሆዳደርነት እያሯሯጠ ኢትዮጵያ ውስጥ ያለው ደሃው ሕዝብ ሸምቶ መብላት የማይችል በኑሮ ውድነት እየተንገበገበ ለስደት፣ ለሰቆቃ፣ ለችግር እየተጋለጠ ይገኛል። አስተያየት ሰጪዎች እንደሚሉት በሰሜን ኢትዮጵያ እየተካሄደ ያለው የአገዛዙና የወያኔ እጅ እግር የሌለው ጦርነትም ለኑሮ ውድነቱ እንደ አንድ ምክንያት ይጠቀሳል። ከቅርብ ዓመታት ወዲህ በፍጥነት እየጨመረ የሄደው የተሽከርካሪዎች ዋጋ መናር እንደ ምሳሌ የሚጠቀሱት ባለሙያው የዶላር እጥረት ነውም ይላሉ። ወደ አገር ቤት የመኪና የሚያስገቡ አስመጪዎች እንደሚፈልጉት ዶላር እየተፈቀደላቸው አይደለም። ተፈቅዶላቸው ዶላር አግኝተው ሲያስገቡ ደግሞ ቁጥጥር ስለሌለ ትልቅ ትርፍ በማግኘት አሁንም በኪራይ ሰብሳቢነት ስለሚጠመዱ ሕዝብን ለባሰ ችግር ይዳርጋሉ። አንድ የአሜሪካን ዶላር ጥቁር ገበያ ላይ እስከ 90 ብር እየተመነዘረ አገዛዙ ደግሞ በ52.5 ብር ተምኖታል። መኪና የሚያስገቡ አስመጪዎች ዶላር ከባንክ የሚጠይቁት ለይምሰል ነው እንጂ ዶላር ከጥቁር ገበያ እየገዙ ነው መኪና የሚያስገቡት። ታዲያ ይህንን የጥቁር ገበያ ዋጋ ለገዢዎች የሚያስተላልፉት በተቃራኒው ባንኮች 1 ዶላር 52 ብር እየመነዘሩ እንደሆነ ከኢትዮጵያ ንግድ ባንክ መረጃ ተገኝቷል። ኢትዮጵያ በዋጋ ንረት ከአፍሪካ ሀገራት በአራተኛ ደረጃ ላይ ትገኛለች የሚል ፕሮፓጋንዳ ቢነዛም አሁን ግን እንደ አፍሪካ ኢትዮጵያ ትልቅ ውጥረትና የዋጋ ግሽበት ውስጥ እንደምትገኝ የዓይን እማኞች ይገልጻሉ። ታዲያ መፍትሄው ምንድን ነው ይላሉ ምሁራን። በኢትዮጵያ ከፍተኛ የሸቀጦች ዋጋ ግሽበት እየተመዘገበው በምግብና ምግብ ነክ ቁሳቁሶች እንዲሁም በግንባታ ግብዓቶች ላይ ይባባሳል። አገዛዙ በተለያዩ ወቅቶች ለሸቀጦች እና ለቁሳቁሶች የዋጋ ተመን ቢያወጣም መሰል ፖሊሲዎች ከጥቂት ሳምንት በላይ ተግባራዊ አያደርጉትም። ከወሬ ያለፈ ተግባር የተራቆተው አገዛዙ ዛሬም ወሬ ብቻ ህብረተሰቡን እየነፋ ምንም አይነት ተግባር መሬት ጠብ የሚል ነገር አልተሰራም ሲሉ የኑሮ ውድነት ያንገበገባቸው አካላት ሀሳባቸውን አጋርተውናል። ሲሚንቶ ከፋብሪካ የሚወጣበት አዲስ የዋጋ ተመን ዝቅተኛ 510 ብር ሲሆን ከፍተኛ ደግሞ 683 በሚል ተነቧል። ነገር ግን እውነቱ ይህ አይደለም። የሲሚንቶ ዋጋ አዲስ ተመን የሚል አሮጌ ተመን የሚል ነገር የለም። ያለማንም ሃይባይ 1050 ብር እየተሸጠ ይገኛል። አገዛዙ ግብር እንኳን በአግባቡ መስራት እንደማይችል ይታወቃል። ግብር ማለት ካለው ላይ ሰብስበ ለሌለው እንደመስጠት ነው። አገዛዙ ደግሞ ከሌለው ሰብስቦ ለአሸባሪዎች ማድለቢያ አውሎታል። ምሁራን የዋጋ ግሽበትን አስመልክቶ የተናገሩት ችግሩ እጅግ ውስብስብ ስለሆነ የአጭር ጊዜ መፍትሄ ያለው ብሎ ማሰብ ሞኝነት ነው ብለዋል።
የኢትዮጵያ ብር የመግዛት አቅሙ በጣም ዝቅተኛ መሆኑም አንድ የኑሮ ውድነት ምክንያት ነው። ያገዛዙ ዘመን በጆንያ ብር ይዞ ወጥቶ በኪስ የሚያዝ እንኳ ሳይገዛ ይመለሱበታል። ነገር ግን በዚህ አሰቃቂና እጅግ በጣም አስከፊ ያገዛዙ ውጥረት ሰዓት የትኛውም ሰው ከእጅ ወዳፉን አቋርጦ ለበርካታ ረሃብ፣ በሽታ፣ ስደት፣ ሞትና መፈናቀል እየተዳረገ እንደሚገኝም በርካታ የፖለቲካ አንቂዎች ሀሳባቸውን ያስረዳሉ።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
የነጻነት ምኩራብ የታሪክ መጠሪያ የእግዚአብሔር ብሩክ ምድር ቅድስት ኢትዮጵያ የጥቁር ሕዝብ ክብር የማዕዘን ድንጋይ የማዕዘን ድንጋይ የተጋድሎ አጽመርስ የደም ፍሳሽ ስቃይ የምድር ፍቅር ብስራት የመስዋዕት ሜዳ አሃ የባህል ቋንቋ ሰገነት ኢትዮጵያ ሀገርነት አሃ የባህል ቋንቋ ሰገነት ኢትዮጵያ ሀገርነት እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ።
ከሌባ ሌባ ቢሰርቀው ምን ይደንቀው? ቀጣፊ ወያኔ በዘረኛ እብሪት ማንም አይነካኝም ብሎ ሲወጣጠር ብዙ የተለፋበት የሕዝብ አመጽ ድባቅ መጥቶታል። ወያኔ የጠባብ ጠባብ በመሆኑ ራሱን በሐሰት ሲደልል በመክረሙ የመጣበትን አደጋ እንኳ በጊዜና በቅጡ ሊቋቋም አልቻለም። ወደ መቀሌ ፈረጠጠ። አመራሩ በተለይ ወያኔ ላያንሰራራ አከርካሪው ተሰበረ ብሎ አፍ ሞልቶ መናገር ባይቻልም መቸነፉ ምንም ጥርጥር የለውም። አሁንም ወደ ቀድሞው የበላይነት ቦታዬ እመለሳለሁ ብሎ ቢፍጨረጨርም፣ ሕዝብን ሊያናክስ ቢወራጭም፣ ብዙ ሚሊዮን ገንዘብ ቢያፈስም፣ ትግራይን ሕዝብ አስፈራርቶና አደናግሮ ከሌላው ሕዝብ ለመነጠል አሁንም ቢማስንም፣ ጸረ ሕዝብ የሆኑት ዘረኞች መንገድ ቢጠርጉለትም ከእንግዲህ በበላይነት ሊገዛ የሚችልበት ሁኔታ ሊኖር እንደማይችል ወያኔ አሁንም የተረዳው አለመሆኑን ሰሞኑን ልዩ ጉባኤ ብሎ በመቀሌ ያደረገው የቀቢጸ ተስፋ ስብሰባና ያሰራጨው አስቂኝ ውሳኔ ምስክር ነው። ከሌባ ሌባ ቢሰርቀው ምን ይደንቀው ነው። 27 ዓመታት ሙሉ የወያኔ ተገዢና ታዛዥ ሆነው የቆዩ የራሱ ተለጣፊዎችና ካድሬዎች በባዕዳን ተገፋፍተው ላጥ ብለው ሲከዱት፣ ኦህዴድን ኦዴፓ አድርገው ኢህአዴግ ያለውን ሊያፈርሱበት ሲነሱ ዱብዳ ሆኖበት መረዳት አቅቶታል። አሁንም ቅጥረኞቹን ይዞ ኢህአዴግን ሊያስቀጥል የሚችል መስሎታል። ከሃዲው ሹምም ከተራ ካድሬነት እስከ ሹምነት ደርሶ ሲነግስ እየታየው ነውና ኢህአዴግን በሕገ ወጥ ማፍረሱ የሚያስከትልበትን ቀውስ ሊረዳው አልቻለም። አንጃ ባንዳውን ቢያቅፍም ቀውሱ የሚሻሻልበት ሳይሆን የሚባባስበት መሆኑን አልተረዳም። የቆሰለው ወያኔም ሂደቱን ባለው አቅም እንደሚቃወመው የጠበቀ አይመስልም። ወያኔም ጭንቅ ስለገባ ወደ ኤርትራ ሕዝብም ወደ ጭቁኑ የኢትዮጵያ ሕዝብም አቤቱታ ሊያሰማ ሲጥር መታዘብ ችለናል። 27 ዓመታት ሙሉ የጋተን ግፍና መከራ ደስታና ዴሞክራሲ ነው በሚል ደርቆ ሲሸፍጥም መስማት የግድ ሆኗል። ዛሬ ኢትዮጵያ ላለችበት የቀውስ ሁኔታ ምንጩ ወያኔ ነው። ደርግም ሕዝብን አፍኖና አሰቃይቶ ለወያኔ አጋልጦን እንደፈረጠጠው ሁሉ ወያኔ ኢህአዴግ ማለት በውሸት ላይ የተገነባ የዘረኞች አገዛዝ ነበርና ዛሬም ተኪዎቹ እንዲሁ ውሸታቸውን በዓለም አቀፍ ደረጃ ይጠርቃሉ። ሹሙ የሚናገረው ስለ አንዲት የምትሃት ሀገር እንጂ ስለ ኢትዮጵያ ሊሆን አይችልም ካልን ጊዜ አልፏል። ከጃጁ አማራቸው ሊቆነጁ ሆነና 27 ዓመት በዘረኝነት ጨቅይተው ዛሬ ስም በመቀየር ሊጸዱ ሲሞክሩ ወያኔ ግን የዘሬን ብተው ይዘርዝረኝ ብሎ ያንኑ የገማ የገለማውን ውሸቱን ሳይቀይር ቀጥሎብን ሲሰራለት ይታየዋል። ሕዝብን መናቅ ይሏል። ይህ ነው። የቄሮም ደጋፊ ሆኖ ሲውገረገር ድፍንቅል የሆኑት ጥቂት ጽንፈኞችን ሊያደናግር ቢችልም ሰፊውን የኦሮሞ ሕዝብ ሊያሳስት አልተቻለውም። በአማራው ሕዝብ ላይ ጸያፍ ዘመቻው እጅ እጅ ያለ በመሆኑ የሚከተሉትን ውሁዳን ያስጠቃ እንደሆን እንጂ እንደተመኘው አማራውን እንደ ሕዝብ ሊያጠፉ መቼም የሚችሉ አይደሉም። አደጋው እንዳለ ሆኖ ካልደፈረሰ አይጠራም ባይ ሕዝብ ብዙ ሆኗል። ክርስትናም እነሳለሁ ፋጡማንም እወዳለሁ ይባል ነበር ድሮ በሁለት እግር ሁለት ዛፍ ሊወጡ ለሚከጅሉት ሁሉ። የሹሙ ፖለቲካና ቀባጣሪ አፉን ያመላክተናል። ክፉ ሰው ከፍቶ ያስከፋል በሚል ከይሲውን ወያኔ የጠላው ሕዝብ ለጮሌዎቹ ሹሞች ድጋፍ ሊሰጥ ቢከጅልም ሳይውሉ ሳያድሩ ከአውሬም አውሬ ሕገወጥ መንጋ ባለጌ ዘረኞች በመሆናቸው ባጭር ጊዜ መጋለጣቸው አልቀረም። ሕዝብ የታገለውና የተሰዋው ስብሃት አባይን በመገርሳና ገርባ ለመተካት ባለመሆኑ ሹሞቹ ስርዓቱን እኛ እንቀጥላለን የምንስ ሽግግር ብለው ሲፈጠሙ ድጋፋቸው መትነን ጀመረ። ጥንት ናፖሊዮን በጨው ላይ ግብር ጨምሮ በሕዝብ ዘንድ ጣዕሙን አጣ እንደተባለው ማለት ነው። በተፈለገው ደረጃ ባይሆንም ሕዝብ ነቅቷል፣ አውቋል። ቢደናገርም ለአጭር ጊዜ እንጂ ወዳጅ ጠላቱንም ለይቷል ማለትም እንችላለን። ለማደናገርና ለማስከበር ባዕዳንም አገር በቀል ባንዳዎችም በስፋት ተረባርበውበት ነው ችግር ተፈጥሮ የነበረው። ዛሬም ለሹሞቹ ቅጥፈት ሰለባ የሆኑት የወያኔ እንክርዳዶችና ደነዞች ናቸው። በሀገር ቀልድ የለምና በለሆሳስ ወይም አለሳልሰን አጥፊዎችን ልናቀርባቸው መታሰብም መጠበቅም የለበትም። አንዳንዶቹ ታከራላችሁ ይሉናል። ለሀገር በሀገር ጉዳይ ላይ ካላከረን በምን ልናከር ነው? በሆድ ጉዳይ አገራችንን ለከፋ አደጋ የሚያጋልጡ ላይ፣ ለሆድ አድረው ኢትዮጵያን በሚክዱ ላይ፣ በነፍሰ ገዳይ ዘረኞችና መንጋዎች ላይ እንዲያውም የውግዘት ቃላት እያጠሩን ናቸው። አድርባይ ስድብ አይደለም፣ የማፈሪያ ፖለቲካን ገላጭ እንጂ። ባንዳ፣ አንጃ፣ ሆዳደር፣ በታኝ፣ ዘረኛና አልፎም ቡከን የሚሉት ቃላት ማንነትን ጠቋሚ እንጂ ተራ ስድብ አይደሉም። አንዱ ዘረኛ ለምሳሌ መንጋ የምትሉን በትምክህትና በዘረኝነት ነው፣ በንቀት ነው ብሎ ሊከስ ሞክሮ ነበር። መንጋ መናቅና መወገዝ ሲያንሰው ነው። ግን መንጋ የሚባሉት አረፋ እየደፈቁ አንጎላቸውን ገድለው ሕሊናቸውን አፍነው በጋራ በንጹህ ሕዝብ ላይ የሚዘምቱትን ለመግለጽ ነው። መንጋ በይዘቱ ፈሪ ነው። የሚደፍረው የደከመን ሕዝብ ሲያገኝ ነው። መንጋ ባሩድ ቢጤስበት ብትንትኑ የሚወጣ ነው። መንጋዎች ጀግና በዋለበት ውለው አያውቁም። ለባለ ነፍጥ መጎንበስና ጫማ መሳም ነው መለያቸው። አባሎቻቸውን አጋልጠው መፈርጠጥ ነው ልምዳቸው። ለዚህም ነው ሕዝብ እየገደሉትና እያስገደሉት ያሉትን ወንጀለኞች መንግስት ብሎ ከሚለምን በቃን በቃኝ ብሎ ጎድቦ ሊቀጣቸውን ይገባዋል ስንል የቆየ ነው። ነገ ይሻሻላሉ ብሎ መጠበቅ ደግሞ ትከሻን ለቀንበር አንገትን ለሜንጫ ማመቻቸት ብቻ ነው። መፍትሄው ሁለገብ ትግል ብቻ ነው። ዘረኞቹን ከናገዛዛቸው የሚያለባይ ትግል፣ የወያኔን የማንሰራራት ጥረት አፈር የሚያበላ ቆራጥ ትግል። ወያኔ ኢህአዴግና ዘረኛ አገዛዙ በትግላችን ይውደሙ። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
ያማረ ያጌጠ ሕንጻ ስላለበት በጣም አምሯል ደምቋል የከተማ ውበት። ሽር ሽር ሲሉ ሰዎቹ ተነስተው፣ ሰዎቹ ተነስተው ሰማይ ጠቀስ ሕንጻ በብዛት ተሰርተው፣ በብዛት ተሰርተው በአየር ላይ ሆነ ወደ ታች ሳያቸው፣ ወደ ታች ሳያቸው የተሰሩት ቤቶች የሚያኮሩ ናቸው፣ የሚያኮሩ ናቸው። ያማረ ያጌጠ ሕንጻ ስላለበት በጣም አምሯል ደምቋል የከተማ ውበት። ያማረ ያጌጠ ሕንጻ ስላለበት በጣም አምሯል ደምቋል የከተማ ውበት። የምታስደንቅ ናት ለምለም ሀገራችን፣ ለምለም ሀገራችን። ግሩም ውበት አላት አዲስ አበባችን፣ አዲስ አበባችን። ስህተት አድርጎ ይወስዳል እንከን ሳይኖርበት፣ እንከን ሳይኖርበት። አምሮ ደምቆልናል የከተማ ውበት፣ የከተማ ውበት። ያማረ ያጌጠ ሕንጻ ስላለበት በጣም አምሯል ደምቋል የከተማ ውበት፣ የከተማ ውበት፣ የከተማ ውበት።
ጠባብነት ሲወጠር ይበጠሳል። ከ40 ዓመታት በላይ ቅጥፈትና ቅሌት የሰው ምግባር እስኪመስል ድረስ በድርጊት ያሳዩን ገዢዎች ቀጥፎ መሞትን እንጂ ቀጥፎ መኖርን አላስመሰከሩልንም። ከነቅጥፈታቸው ፍግም ሲሉ ነውና የተስተዋሉት። ውሸት ሰውን ቢያተርፍ ኖሮ ከማንም በላይ መለስ ዜናዊ ብዙ ዓመታት ነግሶ ሲወሻክት በኖረ ነበረ። ነገር ግን እንደዚያ አልሆነም። ሐሰት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ ባዩ ኢትዮጵያዊ ጠንካራ ነውና ዋሽክቶ በሕይወት ለመኖር ቢችል እንኳን ተሸማቆና ተደብቆ እንጂ ተጎማሎና ፀሐይ ሞቆ እንደማይሆን በእነ መንግስቱ ኃይለ ማርያም ታይቷል። ይህ ለመጥፎ ሰዎች ሁሉ የተሰጠ የመርገምት በረከት ነው። ሁልጊዜም እንደሚታወቀው ሐቅ ፈላጊዎች ባይገድሉም ሞተው እውነትን የሚያስከብሩ ናቸውና ሐሰት እንደ ልቧ በሕዝብ ላይ እንድትጨፍር አይፈቅዱለትም። ስለዚህም ነው ሕዝቡ ባለብዙ ጆሮዎች የሚሆነው። ከሕዝብ ማምለጥ የማይቻለውም ለዚህ ነው።
በርካታ አይኖችና ጆሮዎች የህዝብ ናቸውና ማንም ከህዝብ ተደብቆ ሴራ ሊጠነስስ አይቻለውም። እንደ ኢህአፓ ያሉ ድርጅቶች መሰረታቸው ህዝቡ በመሆኑ ለጠላት አይመቹም። ኢህአፓ ከገዢዎች ወግኖ በህዝባዊነት ስም ማጭበርበር የለም ብሎ የሚያምን ነውና ማንኛውንም በህዝብ ላይ የሚደረግ የደባ ፕሮፓጋንዳን የማውገዝና የመጋፈጥ መብትና ስልጣን የተሰጠው በህዝቡ ነው። በደሙ በተጋድሎ በህዝባዊ ፍቅሩ አስመስክሮ ያገኘው ህዝባዊ ይሁንታ እንጂ ከሐሰተኛ ገዢዎች ጋር በመወገን ከኮሮጆ ዘራፊዎች ጋር በማበር ድምጽ ሰርቆ ያገኘው አይደለም። አሁንም ኢህአፓ ጊዜያዊ የሽግግር መንግስት ሲል ሁሉንም ያካፈለ የምክክር ጉባኤና የሰላም መድረክ፣ የውይይት መድረክ ይፈጠር ሲል ህዝቡ ፈቅዶ ተካፍሎበት የሚደረግ ሽግግር ይሁን ማለቱ እንጂ አሸጋጋሪ ነኝ ላለ ሁሉ በራሱ ፈቃድ ተነሳስቶ ራሱን መርጦና በኔ ይሁንባችሁ መኑኝ አሸጋግራችኋለሁ ብሎ ምሎና ተገዝቶ ቃል ለገባ ሁሉ የሚሰጥ መብት ነው ብሎ ኢህአፓ አያምንም። ኢህአፓ ይህን የሚያደርገው የቆመለትን የህዝብን መብትና ጥቅም ከማስከበርና ከማክበር አኳያ እንጂ ለግል ጥቅምና ስልጣን ፍለጋ እንዳልሆነ የተጋድሎ ታሪኩ ይመሰክራል። ስለዚህም ህዝባዊነትና ኢትዮጵያዊነት የአንድ ሳንቲም ሁለት ገጽታዎች ናቸው። ህዝብን አምቶ ከኢህአፓ መወገን፣ ኢህአፓንም አምቶ ከህዝብ መወገን እንደማይቻል ጊዜ መስክሯል። ኢህአፓ ለህዝብ የሚጨነቅ ለህዝቡም ሲል የተሰዋ ፓርቲ ነው። በመሆኑም ህዝቡ በገዢዎች ፕሮፓጋንዳ እንዳይታለል አስቀድሞ የሚያስጠነቅቀው ወዳጁማ ጠላቱማ እንደሆነ እየተከታተለ ለህዝቡ የሚያሳውቀው በዚህ ቃል ኪዳኑ መሰረት ነው። ለማባበል ወይም ለማስፈራራት መጣር የሐሰተኛ መንግስታት ሁሉ ጠባይ መሆኑን ሳያሰልስ የሚያጋልጠው ህዝብን ቀርበው የሚያጭበረብሩ በነቂስ እንዲታወቁ ለማድረግ የሚጥረው ህዝባዊ እምነቱ የተነሳ ነው። የአሁኖቹ ካድሬዎች እንደ ወያኔ ቁጥር አንድ ተደብቀውና ዘርፈው አጉረጥርጠውና ደብድበው ለእስር የሚዳርጉ ሳይሆን ስቀውና አዝናንተው ተጨንቀውና ያዘኑ መስለው ያልሰሙና የማያውቁ መስለው የሚያታልሉና ራሳቸው ከመፈጸም ተቆጥበው የሰለጠኑ ወንጀለኛ ካድሬዎች ሙሉ መብት በመስጠት አሰማርተው ድብቅ መታወቂያ በማደል ህዝብን የሚያስገድሉ ናቸው። ቁጥር ሁለት ወያኔዎች ከዚህ ሌላም መታወቂያቸው ለወንጀላቸው ተባባሪ የሚሆኗቸው ባዕዳንን ከጎናቸው ያሰለፉ መሆናቸው ነው። ሐቀኞችን በሐሰት ክስ ከሰው በእስር የሚያማቅቁ መሆናቸው በድርጊት ተረጋግጧል። ለመሆኑ አላሙዲንን ማን አሳሰረው? ለምንስ ታሰረ? ለምንስ ጉዳይ ለኢትዮጵያውያን ይፋ አልሆነም? አዲሱ ሹም አስፈታለሁ ብሎ ላይታች ሲል የነበረበት ጉዳይ ከምን ደረሰ? ወይስ ለግል ጊዜያዊ ውጥረቱ ማስተንፈሻ መንገድ ለመፍጠር ሲል ያደረገው ነበር? እዚህ ላይ ማስተዋል ያለበት አላሙዲን ለኢትዮጵያውያን በጎ አድርጓል ለማለት ሳይሆን በአንድ ጎኑ ኢትዮጵያዊ ነውና የኢትዮጵያ ሕዝብ የራሱ ፍርድ ሊሰጠው ይገባል እንጂ በውጭ ተጽዕኖ ስር የወደቁ ዜጎች ሁሉ ድምፅ አልባ መሆን የለባቸውም ለማለት ነው። አላሙዲን በሳውዲነቱ ከተዳኘ በኢትዮጵያዊነቱ ፍርዱን ለማየት ኢትዮጵያዊ ሁሉ መብት የለውም ወይ? ሌላው ደግሞ አላሙዲን በኢትዮጵያዊ እምነቱ የተነሳ በሀገር ውስጥ ባሉ የጎሳ አክራሪዎች የተባበረ ጥቃት እንዳልተፈጸመበት ምን ማረጋገጫ አለ? ምክንያቱም የሀገራችን ጎጠኞች ከአረብ ሀገራት ጋር ያላቸው ፍቅር የጠነከረ በመሆኑ የተነሳ ማለት ነው። ስለዚህም ነው የተወሳሰበው ችግር መውጫው አንድ መንገድ ብቻ አይሆንም። ሁሉንም አድምጦ ችግሩን ለመፍታት የሽግግር መንግስት አማራጭ የለውም ተብሎ የሚታመነው። የኢትዮጵያ ሕዝብ እጁን ተጠምዝዞ የሚያደርገው ሁሉ መሰረታዊነት የለውም። ዛሬ ብዙ ዶላር አፍሶ ሕዝብን አወናብዶ ምርጫ ማካሄድ ይቻል ይሆናል።
ያ ማለት ግን ሐቀኛና ልባዊ የሆኑ ብዙሃንን ያሳተፈ የሽግግር ሂደት ተፈጸመ ብሎ ማለት አያስችልም። ይህንን መሰሉን ሐቅ ይፋ ለማድረግ ነው ኢህአፓ ሳይሰለች የሚወተውተው። ህዝባዊ ተሳትፎን ገድቦ ለጎሳ አባወራዎች እድሉን ያመቻቸ ምርጫ ህዝባዊ አይባልም። አሁንም ጊዜያዊ የሽግግር መንግስት ለኢትዮጵያ ህዝብ በጎነት፣ ድል የህዝቡ ነው።
ይሰማል ዝም ብሎ የጨለመው ሌሊት ሲነጋ ያን ጊዜ የቱ ጋር ናት ብለው አጠያይቀው ይመጣሉ ኢትዮጵያ። ዓለም ሁሉ ይልሻል ያኔ ታዛዥ ልጁ ናት ለፈጣሪ የ2000 ዓመታት ምሕረቱን ተቀብለሽ በፍቅር ስትኖሪ የቅዱስ መንፈስ ማደሪያ ክብሩ መኖሪያው እንዲያደርገን ዛሬ ባይሞላም ስለነገው እንደምን ተሰባስበን ወገን ወገን ተሰብሰብ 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 በአገሬ ምድር ላይ እንዲሆን ዓለም ተሰብሰብ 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 ካለክበት ሀገር ሩቅ ሳትል ቅርብ ነው። ተሰብሰብ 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 በአገሬ ምድር ላይ እንዲሆን ዓለም ተሰብሰብ ተሰብሰብ የአንድ እናት ልጆች ነን እንተሳሰብ። እንደ አብሮ መብላቱ ተጋግዞ መስራቱን ብንታደል እኛ መች ይመጣ ነበር አዛኝ መስሎ ሩቅ ሰው ብሎን ረሃብተኛ። ለኢትዮጵያ ይቅረብ ከድህነት መሰነባበቻ እንዳንሆን ወገኔ ለውጥ በቁጥር ብቻ ካለው ላይ ቀንሶ ካልሰጠ ለሌለው አቅም ያለው ወገኔ ጎኑን አደላድሎ ከንፈር ቢመጥላት ላይ ጠቅማት አገሬ ቀን ጥሎ ወድቆ የተራበ ባዶ አንጀት ቢተኛ ዝም አትበል ወገኔ ማናለው ካለኛ። ወገን ተሰብሰብ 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 በአገሬ ምድር ላይ እንዲሆን ዓለም ተሰብሰብ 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 ካለህበት ሀገር ሩቅ ሳትል ቅርብ ነው። ተሰብሰብ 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 በአገሬ ምድር ላይ እንዲሆን ዓለም ተሰብሰብ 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 የአንድ እናት ልጆች ነን እንተሳሰብ።
የግጥሜ ርዕስ የማጀት ስር ወንጌል። ሙያተኛ ገሬ ከማጥገብ ጎደለ በረከት እራቀው የገበታሽ ለዛ ተሻምቶ ለመጉረስ ከበላነው ይልቅ የደፋነው በዛ። ሙያሽ ባያስደፍር አጀብ ቢሰኙበት ማዕዱ ቢሙላላ አይነቱ ቢያምርበት አበዛዙ አይደለም አበላሉ ላይ ነው የገበታሽ ውበት። እየተማመንን የፉክክር ቅሚያ በረሃብ እየናጠን ከደፋነው ጠግቦ ውሻችን በለጠን። ከምርት አላነስን ጎተራችን ሙሉ ጀግና ራሽ መቻተን ማሰብ የጎደለው አያያዛችን ነው ገደል የከተተን። ይልቅ ግድ የለሽም ከምግባር ምጣድ ላይ ሳንበስል አንጋግተሽ ከማዕድ አትምሪን። ገበታሽ እንዲያምር ከእግዜር የሚያስታርቅ ፍቅር አስተምሪን። ገበታ እድሜ ነው ባለማሰብ መክነን ሳንጸነስ ጃጀን ሳንጣድ አረርን። ከዘመን ገበታ ከፊደል አቅድመን ዘር እየቆጠርን ገበታ ሐቅ ነው በክፋት ሊጥ ጋግረው ያሻገቱት እውነት በሆዳ ምስክስታ ረግጠው ያፈኑት የምስኪናን ጩኸት። እስኪ ልጠይቅሽ በጥም ደዌ ደቆ የረሃብ ጠኔ ደፍቶት እልፍ ትውልድ ያልፋል። ቢራ ለመጥመቂያ የሚበተን ገብስ ግን ከሀገር መች ይጠፋል። ከሆድ በማይሻገር የማጀት ቤት ዕውቀት አጥብበሽ አትለኪን። እስቲ መኖር ይግባን ከማስተዋል መቅደስ ሰው መሆን ስበኪን። ዘመን ካልገበረው ከችጋር ተራራ ከሲኦል ዳር ኑሮ እንዴት ነው መሻገር ከመርፌ ቀዳዳ በጠበበ አይምሮ? ከምስኪን ዘመን ላይ የማይኖሩበትን እድሜ መበዳደር፣ ለአንዲት ማምሻ ደስታ በአያት እስትንፋስ ላይ ቁማር መደራደር ያሳፍራል አይደል? እያደጉ ማነስ እያነሱ መዝቀጥ፣ አጎንብሶ ያጸናን የደሃ እናት ጉልበት በጭካኔ መርገጥ ያሳምማል አይደል? መንገስ ከሚያባላስ መጥገብ ከሚያቃቅር ማግኘት ከሚያጎለን ማጣት ውሎ ይግባ ባርነት ይሰንብት ድህነት ይግደለን። ከረፈደ ጸጸት ደረት እየደቁ ከእግዜር ቢዋቀሱ ትርጉሙ ምንድነው? ሲኖር ተቃጥሮ ሲሞት መላቀሱ። በእናታችን አድባር በፍቅሯ ይሁንብን መድመቅ ካጋደለን ቆሸን ይመርብን። በመጠማት ሲቃ እስትንፋስ እስኪያንቃት ነፍሳችን ተርበትበት ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት የሚያግድ እረኛ ያሻህም ከህሊናህ በላይ ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ በአንድነት መስክ ላይ ፍቅር ትዘራለህ። በወረወሩብህ የጥላቻ ድንጋይ ትውልድ የሚያፋቅር ድልድይ ታበጃለህ። አየህ ሰው ስትሆን ዝምታ ኃያል ነው ጀግና ሚያንበረክክ ከፈሪ ቀረርቶ ከባዶ ሰው ጩኸት ሀገር ላምስ ከሚል በመንደር አጀንዳ ባሽኮለሌ ተረት። አየህ ሰው ስትሆን ነፃ ነህ እያሉህ መታሰር ያምርሃል መቀመቅ መበስበስ የኖርክለት እውነት ሀገር እስኪፈታ በሐቁ እስኪመዘን ስለ በርባን ክብር የቆሸሸው ፍቅር የታሰረው ጌታ ከድል ታሪክ ሰማይ ከስልጣኔ ዳር ከጥበብ ከፍታ እንሻገራለን ህዝብነትን ትተን ሰው የሆንለታ። በትረ ጥበብ ቢካን ዓለም ሊያንቀጠቅጥ ድል ስልጣን ቢሰጠው ጀግና መሪ አይደለም ብርቱ ተመሪ ነው ሀገር የሚለውጠው። አስተውል ወዳጄ ጠልተን ላንጣላ ችለን ላንጋደል ነደን ላንፋጀው የኛው ትርምስ ነው በልቶ ለሚያባላ ጠላት የሚበጀው። ስጋና ደም እንጂ የአንድነታችን ውል የፍቅራችን ቀለም ያሰመርነው ክልል የታጠርንበት ዘር ቋንቋችን አይደለም። ከመዋሃድ መቅደስ ትውልድ እናስተምር ዘመን ይመርቀን ፍቅራችን ምን ጎሎት ደማችን ያስታርቀን። በልጆቿ አጥንት በደም ኪዳን ምለን የገባንላት ቃል ከጩኸት ያለፈ ዘመን የሚሻገር ተግባር ይጠይቃል። በአንድ ሐሳብ ተጋምደን በድል ድር እናብር ውድቀታችን ያንቃን ሰርተን እናሳምን ሆነን ድል እንንሳ ያፍ ጀግንነት ይብቃን። ምስኪኒቷ እናቴ በሞላ ጎዳና ባልጠበበ ድንበር በዘር ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን? ገሎ የመንግስት ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ እየነዱት በመንጋ እያሰበ ነፃነት እንዴት ነው? ነፃነት ምርጫ ነው። አእምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን ወዶ ለኖሩለት እውነት ለብቻ መራመድ። ነፃነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም። ነፃነት ማሰብ ነው። በአንድነት መለምለም የኔነትን አረም ከህሊና ማጥፋት ዘር ሆኖ ከማነስ ሀገር ሆኖ ማበብ ዓለም ሆኖ መስፋት። ንገሯት ላገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ እንዳትል በገዛ ልጆቿ በእጅ አዙር ተሽጣ። ስሩን ካልሸመንነው በመዋሃድ ጥለት በማስተዋል ሸማ ታሪክ አናደምቅም በጭብጨባ ድግስ በሆይ ሆይታ ዜማ። ምን ብናቀነቅን በየሰልፉ ሜዳ ወኔ ብንደግስም በፈረሰ አይምሮ በደቀቀ አንድነት ሀገር አናድስም። በጭፍን ከመሮጥ አስቦ ማዝገም ነው የመራመድ ውሉ። ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ። በድፍን ግልብ የሚያጋድል ሕዝብ የመሆን መንጋ ይንዳን፣ በማሰብ ስር እንፈወስ በሰውነት ጸበል እንዳን። ከእግዜር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ከጽድቅ አያደርስም። ውብ ነገን እናውርስ ትላንትን አክመን በይቅርታ ጸበል። ትውልድ ይጨርሳል ያረገዝነው እንባ የቋጠርነው በቀል። ከመስጠት አንጉደል ከቀማኞች ገደል ተረግጠን ብንጣል ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል። ከድሏ ጣሪያ ላይ ዘሬ ቀዳደደው ሽንቁሯ ቢበዛም ያ ከንቱ ፎካሪ ባፈጀ ቀረርቶ ሺ ጉራ ቢነዛም ሚሊዮን ዘር ቢሸጥ አንድ ሀገር አይገዛም። ኢትዮጵያዊነት ነው የትርታችን ልክ የነፍሳችን ግጥም። መልስ ቤት በራቀው በከረመ ጸሎት ሰርክ ብታንጋጥም አጎንብሳ ድሃ ባጸናችው ጉልበት ብትረጋገጥም ነፍሷን አደህይታ ባሻረችው ቁስል ብትገሸለጥም ሀገር ሆና ገዝፋ በየጎጣጎጡ አትርመጠመጥም። የዘመን እውነት ነን ከደግነት ሰማይ በጥበብ የኖርን ትዕግስትም ልክ አለው ፈርተን እንዳይመስለው ስላቀረቀርን ማተብ አስሮን እንጂ ተጣልተን እንዳንቀር በክፍፍል ገደል ከሀገር ክብር በልጦ ሞት ብርቃችን አይደል። ንገሩት ለዛ ሰው ካለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም ክንዱን አፈርጥሞ እልፍ የሰገደለት ጀግና ቢሰድርም ዓለም የሞተበት የጠላት ማርከሻ ጦር ቢደረድርም በአንድ አይናችን ሰላም በኢትዮጵያችን ክብር አንደራደርም።
ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎበዝ ተደጋግፎ ባላ ጎጆ ሲያቆም የእናት ቤት ሲጠቃ፣ ትዝ ትዝ አለኝ አንተ ትብስ እኔ ሁሉም በየፊናው ከዋለበት ጎራ ካለበት ሲነቃ፣ ትዝ ትዝ አለኝ እምባዋን አፍስሳ የወላድ መካን ነኝ ብላ ስትጠራ፣ ትዝ ትዝ አለኝ ልጇ ሲደርስላት አለሁልሽ ሲላት ጎንበስ ቀና እያለ ብድሯን ሲከፍላት፣ ጀንበር ካለች ይሩጥ እናት ካለች አጊጥ በእናት አትበለጥ በአገር ተደሰት። ያለ እናት የበሉት ያለ አጋር የጠጡት አይሆንም ሰውነት ጠባይልም ካንጀት። ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ማን እንደ እናት ማን እንደ ሀገር የት ይገኛል ምሰሶና ማገር? ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ፣ የእናቴ ውለታ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ሲቆስል ሲደማ ትዝ አለኝ ክፉሽን አልየው እኔ ሞቼ ልገኝ ካንቺ ያስቀድመኝ ብሎ ሳያቅማማ። ትዝ አለኝ እምዬ ናፍቆቷ ታወሰኝ ጎጆዬ ካለሁበት ቦታ። ትዝ አለኝ ከዓይኔ አልጠፋም አለ ከልቤ ተቀርጾ የምዬ ውለታ አለ በትዝታ። ይራበኝም ይጥማኝ አንድደኝ ያቁስለኝ ጎኔን ይቆርቁረኝ በእናት ከመጡብኝ የእሷን ክፉ ለኔ።